ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት በቤተክርስቲያናችን የተከናወኑ ጉዳዮችን እንዳስሳለን። ከዝግጅቱ ጋር መጋቢ ምስጢር ሳሉ አድማሱ፣ እኔም ማርቆስ ተበቃ አብረን እንቆያለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። መጋቢ ምስጢር ሳሉ፣ እንግዲህ በዚህ ሳምንት በቤተክርስቲያናችን የተከናወኑ አበይት ጉዳዮች አሉ። የመጀመሪያው ያው ባለፈውም እንደዳሰስ ነው የቅዱስ ሲኖዶስ ምልዓተ ጉባኤ እየተካሄደ ይገኛል። በዚህ ዙሪያ ሀሳብ ለተመልካቾቻችን እንሰጣለን። በዚህ ሳምንት ብፁዕ አቡነ ዮሴፍ የሰጡት የቅዱስ ሲኖዶስ ውሎ በሚል የሰጡት መግለጫን ተከታትለናል። ብፁዕነታቸው እስከ አራት ያሉ አጀንዳዎችን እስከ ዛሬ ባለው፣ እስከ ዛሬ ማክሰኞ ድረስ ባለው፣ እስከ ሰኞ ማታ ባለው እስከ አራት አጀንዳዎች እንደታዩ ብፁዕነታቸው ገልጸዋል በንግግራቸው ወይም በቅዱስ ሲኖዶስ ውሎ ማለት ነው። ይሄን ያው የብፁዕነታቸው ሙሉ ሀሳብ ይሄዳል። ነገር ግን በአጀንዳዎቹ ዙሪያ የጠየቅናቸው ጥያቄ አለ። እሱን የመለሱት ምላሽ በዚህ እናካትታለን። የብፁዕነታቸውን ቃል ለተመልካቾቻችን በዚህ በወቅታዊ ጉዳይ እናሰማለን። ብፁዕነታቸው ብዙ ነገሮችን እንዳስሰዋል። በተለይ አጽንኦት የሰጡት ምንድን ነው? እንግዲህ ባለፈው ሲጀመር ጅማሬው ላይ ብፁዕ ቅዱስ አቡነ ማትያስ ያቀረቡት መግለጫ፣ የመክፈቻ መግለጫ ቅዱስ ሲኖዶስ አጽድቆታል እና በዛ ውስጥ የተካተቱ በርካታ ጉዳዮች አሉ። የሀገራዊና ቤተክርስቲያን ጉዳዮች ከሰላም ጋር በተያያዘ ብዙ ሀሳቦች እንዳሰው ነበርና እሱን ቅዱስ ሲኖዶስ አጽድቆ ወቅታዊ ጉዳይ ብሎ ሀ ሀገራዊ ጉዳይ፣ ለ የቤተ ክርስቲያን ጉዳይ ተብሎ ተይዟል። በጣም አመርቂ ስብሰባ እየተከናወነ ነው። የእኛም ፍላጎት ነበረ። በዚህ ስቱዲዮም ገብተን ቅዱስ ሲኖዶስ ከሁሉም አጀንዳ አብልጦ በሰላም ጉዳይ፣ በቤተክርስቲያን ሰላም ጉዳይ ሊወያዩ አጀንዳ ሊያደርጉ ይገባል። አጀንዳ ብቻ ሳይሆን ውሳኔዎችም ሊያሳልፉ ይገባል የሚል ሀሳብም ሰጥተን ነበር። በእውነቱ ከሆነ በጣም ደስ የሚል ነው። አሁን በአጀንዳ ተይዞ ውይይቱ እየተካሄደ ይገኛል። እንደ ብፁዕ አቡነ ዮሴፍ ገለጻ ከሆነ በርካታ ጉዳዮች ተዳስሰዋል። ነገር ግን final ያው ቃለ ጉባኤ ተሰርቶ ሲወጣ ነው የሚል ሀሳብ አስቀምጠዋል። ሌሎቹ አጀንዳዎችም እንደዚሁ አባቶች ከመመደብ አንጻር ብዙ አባቶች የሌሉባቸው አህጉረ ስብከት አሉ። እነዛም ላይ አባቶች የመመደብ ስራ ተከናውኗል እስካሁን ባለው አጀንዳ ማለት ነው። ሌሎችም ተያያዥ ጉዳዮች ብፁዓን አባቶች ያቀረቧቸው ማመልከቻዎች ሁሉ የማየትም አጀንዳ እንደታየ ብፁዕነታቸው ገልጸዋል። እንግዲህ በሲኖዶሱ እሮብ ተጀመረ። ሐሙስ እስከ ግማሽ ቀን ድረስ ተሰብስቦ ከዛ በኋላ ግን ወደ ደብረ ሊባኖስ በመሄድ የጸሎት መርሃ ግብር እንደ የሱባኤ ፕሮግራም ወይም መርሃ ግብር ተከናውኗል። የጻድቁ አቡነ ተክለ ሃይማኖት ክብረ በዓልም ከመሆኑ ጋር ተያይዞ በርካታ ብፁዓን አበው ሊቃነ ጳጳሳት እዛ ሄደው ጸሎት እንደተደረገ ብፁዕ አቡነ ዮሴፍ ገልጸዋል። እንግዲህ አርብ አልተሰበሰቡም ማለት ነው። ነገር ግን በአጭር ቀናት በርካታ ጉዳዮችን ዳሰዋል። አሁን ትላንት ሰኞ በተከታተልነው ጉዳይ እስከ ከማታ እስከ 11 ሰዓት ድረስ ብፁዓን አበው ሊቃነ ጳጳሳት ተቀምጠው ስለ ሀገርም ስለ ቤተክርስቲያን ጉዳይ ሲዳስሱ ነበርና ያው ከስብሰባም ሲወጡ እኛም እዛ ተገኝተን ነበር። በእውነት ትላልቅ አረጋውያን አባቶች አሉ። ያን ቀን ሙሉ እዛ ተቀምጦ በዚህ ሀሳብ ላይ መዋል አንዳንዴ በርቀት የምናይ ሰዎች ይህን እንደ ትንሽ ነገር የምንቆጥረው፣ ነገር ግን እዛ ለሚመለከት ሰው ትልቅ ጉዳይ ነው እና ይህን እየተከናወነ ይገኛል። እርሶም በደብረ ሊባኖስም ከዛም በፊት በዚህ በቅድስት ሥላሴ መስፋይ በመንበረ ጸባዖት ቅድስት ሥላሴ የብፁዕ ወቅዱስ አቡነ መርቆሬዎስ 80ኛ ቀን መታሰቢያ ተከብሮ ውሏል። እዛ ላይ እርስዎ ተገኝተዋል። እስቲ እሱን ትንሽ እንዳሰውና ወደ ሌሎች አጀንዳ እንሄዳለን።
እሺ፣ አመሰግናለሁ መምህር ማርቆስ። እንግዲህ እንደተገለጸው በዘንድሮ 2014 ዓመተ ምህረት እየተካሄደ ያለው የቅዱስ ሲኖዶስ የርክበ ካህናት ምልዓተ ጉባኤ በርካታ አጀንዳዎች ተቀርጸዋል። እንደው ብዛታቸው ወደ 23 የሚደርሱ አጀንዳዎች ተቀርጸው በእነዚህ አጀንዳዎች ላይ ያው እየተወያየ ውሳኔም እያሳለፈ ነው የሚገኘው። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ እንግዲህ እሳቸው ከገቡ ጊዜ ጀምሮ ጋዜጣዊ መግለጫ በየስብሰባዎች በየቀኑ ጋዜጣዊ መግለጫ ይሰጣሉ። ይህ እንግዲህ ለመጀመሪያ ጊዜ የተጀመረ ነው። ከዛ በፊት አንዳንድ ጊዜ እንደውም በማህበራዊ ሚዲያ ነበረ ሾልከው ነገሮች እየወጡ የተዛቡም፣ በማህበራዊ ሚዲያ የጥቅሙን ያህል ጉዳትም ስላለው እየተዛቡም ነበር። ነገር ግን አሁን እውነታውን እየተከተሉ ቅዱስ ሲኖዶስ ዋና ጸሐፊ በኩል በየቀኑ የሚወሰኑ ውሳኔዎች ለሚዲያችን ይፋ ይሆናሉ። ከሚዲያችን ደግሞ ለሌሎች ይደርሳል ማለት ነው። ይሄ ሊቀጥል የሚገባው ጥሩ አካሄድ መስሎ ነው የሚታየኝ። እንደዚሁም ደግሞ ደብረ ሊባኖስ የተደረገው ጉዞ ወይም ጉብኝት እንግዲህ ርክበ ካህናት አንዳንድ ጊዜ በዚህ በቀመረ ዲሜጥሮስ በባሕረ ሐሳብ ስለሚወጣ ወደ ግንቦት መጀመሪያም ወደ ግንቦት መጨረሻም ሊሆን ይችላል እንጂ ሁልጊዜ ከአባታችን አቡነ ተክለ ሃይማኖት በዓል ላይ አብሮ በሚውልበት ሰዓት ያው ዘመንበረ ተክለ ሃይማኖትም ስለሆነ መንበሩም የእሳቸው ስለሆነ የእሳቸው ልጆች ብፁዓን አባቶች ቅዱስ ፓትርያርኩም እዛ መሄዳቸው በጣም ሊቀጥል የሚገባው የሚበረታታ ደስ የሚያሰኝ ነገር ነው ማለት ነው። እንግዲህ ያው እንደገለጽካቸው አጀንዳዎች ተጀምረዋል በጥሩ ሁኔታ። ያው ረቡዕ የተከፈተበት ነው። ሐሙስ ከጠዋትም ስብሰባ እንደነበር፣ ከሰዓት ግን ጉዞ ወደ ደብረ ሊባኖስ ተደርጓል። አርብም በዚያው፣ ሰኞ እንግዲህ ሙሉ ቀን በስብሰባ ውለዋል አባቶቻችን። ይህ ጉባኤ መቼ እንደሚጠናቀቅ ባይታወቅም ነገር ግን በጣም በጥሩ ሁኔታ ስለ ሀገራችንም ስለ ቅድስት ቤተክርስቲያናችንም የተመለከተ ጠለቅ ያለ ውይይት እያደረገ ነው የሚገኘው ቅዱስ ሲኖዶስ። በዚሁ ወቅት ደግሞ የብፁዕ ቅዱስ አባታችን አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የ80ኛ ቀን መታሰቢያ በዓል ተከብሯል። እንግዲህ የእሳቸው የቅዱስ አባታችን በዓል መከበር የጀመረው የበዓለ ዕረፍታቸው በጣም በስፋት የዓለምን ትኩረት የሳበ የቤተ ክርስቲያናችንን ከፍ ያደረገ ከፍ ያለች ናት። ነገር ግን የበለጠ ደግሞ ትኩረት የሳበ ፕሮግራም ነው የተደረገው በየጊዜው ማለት ነው። አሁንም በዚህ በ80 ቀናቸው ብፁዓን አባቶች በርካታ አባቶች ተገኝተዋል። ብፁዕ ቅዱስ አባታችንም ተገኝተው ጸሎቱን መርተዋል። ሊቃውንተ ቤተ ክርስቲያን ለቅዱስነታቸው የሚስማማ ያሬዳዊ ግስ ያቀረቡ ዝማሪያት ቀርበዋል። እንደዚሁም ደግሞ ትምህርትም በታላቁ አባታችን በብፁዕ አቡነ ኤልያስ ቀርቧል። ራሱን የቻለ ክብረ በዓል ነው ማለት ይቻላል። ከዚያ በኋላ እንግዲህ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ግቢ በተደረገው የምሳ ግብዣ ታላላቆችም ማለት ሀብታሙም እንዲሁም ደግሞ ዝቅተኛ የሚኖሩ እንደው በአካባቢ ያሉ ድሆች ሳይቀሩ ያለማንም ከልካይ በሩ ተከፍቶ ሲመገቡ ውለዋል። ይሄም ደግሞ ትልቅ አብርሃማዊ ስራ ነው የተሰራውና ይሄ ነው እንግዲህ ለእኔ የታየኝ።
መልካም መጋቤ ምስጢር አመሰግናለሁ። አሁን በቀጥታ በዚህ እንግዲህ በቅርብ ጊዜያት በአዲስ አበባ አንዳንድ ሀሜቶች ወይም ቤተክርስቲያን ላይ ከገጠማት ፈተናዎች አንዱ በዚህ በደብረ እንቁ ልደታ ለማርያም ቤተክርስቲያን የመስቀል ፕሮጀክት አለ። ከዛም ጋር ተያይዞ ለመስቀሉ እሮጣለሁ የሚል መርሃ ግብርም አለና ይሄ መርሃ ግብር እየተጓተተ እየተጓተተ አሁን የምእመናንም ጉዳይ ሆኗል። ጉዳዩ ደግሞ እስከ ቅዱስ ሲኖዶስ ደርሷል እና አሁን ባጣራነው መረጃ አቤቱታ ለቅዱስ ሲኖዶስ ቀርቧል። እሱን በተመለከተ ምን ይመስላል የሚሉ ጉዳዮችን እስቲ ከቦታው ወይም ከአስተባባሪዎቹ ሀሳቦችን ለመቀበል ምናልባት ስልካቸው ከሰራልን ከዛ ከኮሚቴዎቹ አባላት እስቲ ሀሳባቸውን እንጠይቃቸዋል። ምክንያቱም ብዙ ምዕመናን ቅር እያሰኘ ከመንግስትም ጋር ለማጣላት የሚሞክሩ ሰዎች አሁን ይህን ክፍተት ተጠቅመው ቤተክርስቲያን ከመንግስት ጋር ቅሬታ ከመንግስት ጋር ሁሌ ጥል መካሰስ ቤተክርስቲያን መንግስት እንዳይገናኙ ለማድረግም በመሀል ገብተው የሚሰሩ ሰዎች አሉና እነሱን ማውጣት ያስፈልጋል። በትክክለኛ መንገድ የቤተክርስቲያን መብቷ ጤና ይስጥልን፣ እንደምን አሉ? እስቲ ስሞትን ያስተዋውቁልኝና እንደዚሁ በደብረ እንቁ ልደታ ለማርያም ቤተክርስቲያን በዚህ በፕሮጀክቱ ያሉትን የስራ ኃላፊነትም ገልጸው እስቲ ሀሳብ የፕሮጀክቱ ያለበት ሁኔታ እስቲ ለተመልካቾቻችን ያስረዱኝ።
እሺ፣ ኢንጂነር ሲራክ ምትኩ እባላለሁኝ። በደብረ እንቁ ልደታ ለማርያም ቤተክርስቲያን የመሰረተ ሕይወት ሰንበት ትምህርት ቤት አባል ነኝ። በዛ እያገለገልኩ እገኛለሁ። አሁን ደግሞ በይበልጥ እያገለገልኩ ያለሁት በደብሩ የልማት ስራዎች ላይ፣ የህንፃ ቤተክርስቲያን እና የመስቀል ፕሮጀክት ላይ በስፋት በገቢ ማሰባሰብ ሂደት ውስጥ እየተሳተፍኩ እገኛለሁ።
መልካም። እስኪ አሁን ፕሮጀክቱና ለመስቀሉ ሮጣለሁ የሚለው መርሃ ግብር ከምን ደረሰ? በምን ሁኔታ ነው አሁን ያለው?
ፕሮጀክቱን በተመለከተ እንግዲህ የመስቀል ፕሮጀክቱን በተመለከተ የመስቀል ፕሮጀክቱ ያው ብዙ ነገሮችን የሚያካትት ነው ያለው። መስቀሉ ብቻ አይደለም። መስቀሉ ያው በእመቤታችን በዚህ ምድር በኖረችበት እድሜ ልክ 64 ሜትር ርዝመት ያለው መስቀል ነው የሚሰራው። ወደ ጎን ደግሞ 40 ሜትር የጎን ስፋት አለው። አንድ ይሄ ነው። ሁለተኛ ደግሞ ዘመናዊ ሙዚየም ይኖረዋል። በዚህ ሙዚየም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ ቁሳዊና መንፈሳዊ ሀብቶች የሚታዩበት ማለት ነው። ሶስተኛው ደግሞ ስምንቱ ጉባኤያት ወይም ደግሞ የአብነት ትምህርት ቤትና የደቀ መዛሙርት መኖሪያም ያካተተ ነው። አራተኛው በቤተክርስቲያን ዙሪያ ለሚደረጉ ጥናትና ምርምሮች የሚሆን የምርምር ማዕከል ይኖረዋል። አምስተኛ ለአባቶችና ለምዕመናን ለሱባኤ መያዣ የሚሆኑ ስፍራዎችም ይኖራሉ። ሌላው በጣም በስፋት የምንሰራበት rehabilitation ማዕከል ይኖረዋል። ይሄ ማለት ከተለያዩ ሱሶች እና ልማዶች ማገገሚያ ማዕከል ማለት ነው። ከዛ ውጪ 25,000 ሰው በአንድ ማስተናገድ የሚችል ግልጽ አውደ ምሕረት ወይም ደግሞ amphitheater የሚባለው እሱም በዚህ ፕሮጀክት ላይ የተካተተ ነው። ሌላው በጣም ዘመናዊ የሆነ ዓለም አቀፍ ደረጃውን የጠበቀ አዳራሽ 3,000 ሰው በአንድ ማስተናገድ የሚችልም ይኖረዋል። ከዛ ውጪ open air library ቤተ መጽሐፍ፣ ግልጽ ማንበቢያ ስፍራ ይኖረዋል። ሌላው ደግሞ green area ወይም ደግሞ መካነ አመልማል ይኖረዋል። ከዚህ ውስጥ እንግዲህ የመኪና ማቆሚያም እና ሌሎችም ፕሮጀክቶች እንግዲህ ተካተው ነው እንግዲህ ይሄ የመስቀል ፕሮጀክት ተብሎ እየተሰራ ያለው። አሁን ያለበት ሁኔታ ስንመለከት እንግዲህ አሁን ቅድሚያ ሰጥተን እየሰራ ያለ ነው 64 ሜትር ርዝመት የሚሆነውን መስቀል መገንባት ነው። እንግዲህ ከመሬት በታች 9 ሜትር የ ground ስራ ተሰርቷል። ከዛ ከመሬት በላይ አሁን ላይ ወደ 24 ሜትር አካባቢ ደርሷል። እስካሁን ድረስ እንግዲህ ከ20 ሚሊዮን ብር በላይ ወጪ ተደርጎ አሁን ያለበት ደረጃ ደርሷል ማለት ነው።
መልካም። እስኪ ከዛ ጋር ተያይዞ ለመስቀሉ ሮጣለሁ የሚል
ለመስቀሉ ሮጣለሁ የሚለው መርሃ ግብር እንግዲህ መጀመሪያው የአካባቢ ወጣቶች ለመስቀሉ ፕሮጀክቶች በእኛስ በኩል ምን አይነት ተሳትፎ ማድረግ አለብን የሚል ዓላማ የነበረው የእግር ኳስ ውድድር አዘጋጅተው ነበረ። ያንን የእግር ኳስ ውድድር ከጨረሱ በኋላ ሌላ ደግሞ ቀጣይ የገቢ ማሰባሰቢያ ዘዴ በሚል ራሳቸው የአካባቢ ወጣቶች ለመስቀሌ እሮጣለሁ የሚል መርሃ ግብር አዘጋጅተው ከደብሩ ሰበካ ጉባኤና ከህንጻ ሰሪ ኮሚቴ ጋር አንድ ላይ በመቀናጀት ይህንን መርሃ ግብር አዘጋጅተዋል። እንግዲህ ይህንን መርሃ ግብር ለማድረግ እንግዲህ መጀመሪያ ላይ ወደ ጥቅምት 7 2014 ለማድረግ ነበረ ጥያቄ ቀርቦ የነበረው። በወቅቱ የመንግስት ምስረታ ስለነበረ ሩጫውን ሳናካሄድ ቀርተናል። ከዛ በኋላ ወደ ህዳር 19 ተራዘመ ሩጫው። ያንንም በደብዳቤ ጠይቀናል። እሱም ህዳር 19ም በወቅቱ የሀገሪቷ የአስቸኳይ ጊዜ አዋጅ ላይ ስለነበረች ያን ሳይካሄድ ቀረ። ከዛ በኋላ ወደ ሚያዝያ 2 2014 ነው የተዘዋወረው። በወቅቱም ከከተማ አስተዳደሩ ፈቃድ ስላልተገኘ እሱም ሳይካሄድ ቀረ። በመጨረሻ እንግዲህ ለአራተኛ ጊዜ ግንቦት 7 2014 ዓመተ ምህረት ለማካሄድ አሁንም ለከተማ አስተዳደሩ ጥያቄ ቀርቦ ነበረ። በወቅቱም እንግዲህ ምላሽ ሳይሰጥ ሩጫው ሳይካሄድ ቀርቷል ማለት ነው።
አሁን ይህን ፈቃጅ ማን ነው?
እንግዲህ ፈቃጅ እንግዲህ ቤተክርስቲያኗ ያደረገችው ምንድን ነው? ያው የግድ መዋቅሩን ጠብቃ ቤተክርስቲያኗ መሄድ ስላለባት መጀመሪያ ይህንን የመስቀል ፕሮጀክት ለምዕመኑ ለማስተዋወቅ እንዲሁም ደግሞ ገቢ ለመስቀሉ ፕሮጀክት ማስፈጸሚያ የሚሆን ገቢ ለማሰባሰብ ቤተክርስቲያኗ ደብዳቤ ለአዲስ አበባ ሀገረ ስብከት ደብዳቤ ጽፋ አዲስ አበባ ሀገረ ስብከትም ይህንን ደብዳቤ የደብረ እንቁ ልደታ ለማርያም ሰበካ ጉባኤ የጻፈውን ደብዳቤ ተመልክቶ ለገቢ ማሰባሰቢያ እና ግንዛቤ መፍጠሪያ እንደሆነ በማመን ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ደብዳቤውን ጽፏል ማለት ነው። ይህንም የሩጫውን መርሃ ግብር ሊፈቅድልን የሚችለው የአዲስ አበባ ከንቲባ ጽሕፈት ቤት ወይም የአዲስ አበባ መስተዳድር ነው ማለት ነው።
መልካም። እስቲ አሁን ፕሮጀክቱ ቆሟል። አሁን አንዳንድ የሚወሩ ነገሮች አሉ። እንደውም አንዳንዶቹ ከቤተክርስቲያንም ለማጣላት ይሆን አይታወቅም። ዶክተር አብይ አህመድ ናቸው ቃል በቃል እዛ ፕሮጀክቱ አስቁሞታል የሚል ሀሜት ወሬ አለና እስቲ ግልጽ ያድርጉት። እስቲ እንደዛ ነገር አለ?
ፕሮጀክቱ አሁን እየተሰራ አይደለም። ይሄም የሆነበት ምክንያት ምናልባት ከ3 ወር በፊት በወቅቱ ስራ ላይ ነበርን። የመስቀል ፕሮጀክት እየተሰራ ነበረ። በወቅቱ የጸጥታ አካላት መጥተው ስራ ላይ የነበሩትን ሰዎች እና የ site መሀንዲሳችንን ጨምረው ለጥያቄ ትፈለጋላችሁ በሚል ወደ እስር አስሯቸው ነበረ። ከዛ በኋላ እንግዲህ ከሰበካ ጉባኤው ይህን ኃላፊነት ወስዶ እነሱን ከስራ አስፈትቷል። ከዛ በኋላ እንግዲህ ስራው ቆሟል ማለት ነው።
የቆመው በዚህ መልክ ነው እንጂ አሁን እንደሚወራው አሁን እንደተባለው አይደለም አይደል?
አዎ፣ ማለት አሁን እንግዲህ በወቅቱ የመጡትን ሰዎች ሁልጊዜ በወቅቱ ይመላለሳሉ። ከላይ የመጣ ትዕዛዝ የሚባል ነገር ነው እንጂ specifically ማነው ይህንን ትዕዛዝ የሰጠ የሚል ነገር በወቅቱ እኛም መረጃ ማግኘት አልቻለም።
አሁን እስኪ መዋቅራዊ አካሄድ ምንድን የት ደረሳችሁ? ማለት አሁን ጉዳዩ የት ደረሰ?
ጉዳዩ እንግዲህ እስካሁን ድረስ ቅድም እንዳልኩ ነው። በተለይ የዚህ የሩጫ መርሃ ግብሩን በተመለከተ ከደብሯ ወደ ሀገረ ስብከቱ ሄዶ ከሀገረ ስብከቱ ነው እንግዲህ ለአዲስ አበባ ከንቲባ ጽሕፈት ቤት ደብዳቤ የተጻፈው። ስለዚህ ይህንን ጉዳይ ባለፈውም የሩጫ አስተባባሪ ኮሚቴ ለሕዝብ ግልጽ ባደረገው መሰረት አሁንም የመጨረሻው መርሃ ግብሩ ማካሄድ ስላልቻለን ጉዳዩን ወደ ቅዱስ ሲኖዶስ እንወስደዋለን ብለን ለሕዝቡ በይፋ አሳውቀናል። በዚህ መሰረት ለቅዱስ ሲኖዶስ ደብዳቤዎች አስገብተናል። Hopefully የእኛ ጉዳይ በቅዱስ ሲኖዶስ እየታየ እንደሆነ እናምናለን። መረጃውም አለን።
Okay። አሁን በተለይ መዘጋጃ ወይም ከተማ አስተዳደሩ ነው በዚህ ጉዳይ የሚመለከተው። ሌላ ተቋማት እንደው በዚህ ዙሪያ የሚመለከታቸው አካላት የሉ?
Of course፣ ለምሳሌ የሩጫውን መርሃ ግብር በተመለከተ እንግዲህ በይበልጥ የሚመለከተው የከተማ አስተዳደሩ ስለሆነ ለእሱ ደብዳቤ ያስገብተናል። ከዛ ውጪ የሩጫ መርሃ ግብር ስለሆነ ይህንንም በተመለከተ ለአዲስ አበባ አትሌቲክስ ፌዴሬሽንም በደብዳቤ ያለውን ሁኔታ እንደ proposal ም ጽፈን ለእነሱም አስገብተናል።
እዛ ደብረ ዕንቁ ልደታ ለማርያም አካባቢ ሌላ የመንግስት ፕሮጀክት አለ? ሌላ?
እንግዲህ ከደብረ ዕንቁ ልደታ በላይ የሚሰራ ፕሮጀክት አለ። ምናልባት recently የሰማነው መረጃም አዲስ ቤተ መንግስት እየተሰራ እንደሆነ currently ሰምተናል። ከኛ በላይ ማለት ነው። ከዛ ውጪ በቤተክርስቲያኗ ቅጥር ላይም አንዳንድ ስራዎች ለመስራት በሚሞክርበት ሰዓት ላይ ቤተክርስቲያኗ እንግዲህ ቅጥሯን ለማስጠበቅ እና ለማስከበር የሄደችበት ርቀት አለ።
አሁን ፕሮጀክቱ የሚሰራው በቤተክርስቲያኒቱ ህጋዊ ቦታ ነው አይደል?
አዎ፣ በቤተክርስቲያኗ ህጋዊ ቦታ ላይ ነው ያለው። ሁሉም ፕሮጀክት ቅድም ያልኳቸው ፕሮጀክቶች፣ የመስቀሉ ፕሮጀክት ቤተክርስቲያኗ ከመንግስት በህጋዊ መንገድ ያገኘችው ህጋዊ ካርታም አላት። በህጋዊ ይዞታዋ ላይ ነው ፕሮጀክቱ እየተከናወነ የሚገኘው።
ስለዚህ በግልጽ በዚህ ምክንያት በዚህ ችግር ነው ይቁም የተባለ ነገር የለም። ዝም ብሎ በድፍንፍን አይቻልም ነገር ነው።
ምንም officially ለቤተክርስቲያኗ ይቁም የሚል በደብዳቤ የተገለጸ ነገር የለም። Always የመንግስት አካላት ይመጣሉ። አሁንም ቢሆን ሲሰጠን በቃል ነው። አሁንም ይህንን በተመለከተ ለአዲስ አበባ መስተዳድር በሀገረ ስብከቱ በኩል ጥያቄው ቀርቧል። በተለይ ግንባታዋን በተመለከተ ማለት ነው።
እንደ በዚህ ጉዳይ ወደ ጠቅላይ ሚኒስትር ቢሮ የመሄድ ምናልባት በእርግጥ ሂደቱ እንደዛ ሊሆን ይችላል። አሁን ከተማ አስተዳደሩ ዝም ካለ ቀጣይ አቅጣጫ ሊሆን የሚችለው ምንድን ነው? እስከ ጠቅላይ ሚኒስትር ቢሮ የመሄድ ሀሳብ የለም?
ያ እንግዲህ ቀጣይ አቅጣጫውን በተመለከተ ያው የቤተክርስቲያናችን ትልቁ አካል ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ በሚወስንልን መሰረት ቅዱስ ሲኖዶሱ በሚያሳየን አቅጣጫ በሚያሳየን መንገድ መሰረት ቀጣይ ሂደቶችን የምንሄድ ይሆናል። እኛ ግን ለቤተክርስቲያናችን ትልቁ አካል ያለውን ነገር አሁን ለመስቀሉ ሮጣለው የሚለውን ብቻ አይደለም፣ አጠቃላይ በቤተክርስቲያኗ ይዞታ ላይ እና ቤተክርስቲያኗ ውስጥ ያለውን ከይዞታ ጋር ተያይዞ ያሉትን ችግሮች እንደገና ስለዚህ ስለ መስቀሉ ፕሮጀክት ያለውን መረጃ በሙላ ለቅዱስ ሲኖዶስ አሳውቀናል። እንግዲህ የቅዱስ ሲኖዶስን መልስ እየጠበቅን ያለ ነው።
ሌላ ተጨማሪ የቀረ የሚሉት ነገር ካለ መልእክት ያስተላልፉን እንጨርስ።
አይ ምንም የምጨምረው ነገር የለም። እንግዲህ አሁን ይህንን የእናንተን ሚዲያ የሚከታተሉ ሰዎች እንዲገነዘቡ ላይም የምፈልገው ነገር ምንድን ነው፣ ቤተክርስቲያኗ እያከናወነች ወይም ደግሞ እየገነባች ያለችው ፕሮጀክቶች በሙላ በቤተክርስቲያኗ የህጋዊ ይዞታ ላይ መሆኑን ሁሉም ሰው ግንዛቤ ውስጥ እንዲወስደው በዚህ አጋጣሚ ለመግለጽ እወዳለሁ።
እግዚአብሔር ይስጥልን። ያው ነገሮች ግልጽ ማድረግ ጥሩ ነው። አሁን በመንግስት ስም ብዙ የሚወሩ ነገሮች ቤተክርስቲያኒቷ ለማጣላት ሁሌ ከሳሽ እንድትሆን እንደው በመንግስት ምንም ተቀባይነት የላትም ለማስባል የሚጥሩ በማህበራዊ ሚዲያም የሚያሰራጩ አካላት አሉ። በፊትም እንደጠቀስኩት ዶክተር ቃል በቃል አስቁመውታል የሚሉ ወሬዎች አሉና ይሄ ቤተክርስቲያን ለማጣላት የሚደረግ ሂደት ስለሆነ ይህን ግልጽ አድርጎ ማውጣት ያስፈልጋል። በዚህ ጉዳይ ላይ የቤተክርስቲያኒቷን ሕጋዊ መብት የሚጋፉ አካላትን ለይቶ ማውጣት ያስፈልጋል ብዬ አስባለሁ። እናንተም በዚህ ዙሪያ ሀሳብ ብታንሸራሽሩ ለሌሎችም ሚዲያዎች ጥሩ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ምናልባት እንደ መጨረሻ በተለይ አሁን ያለው በደብረ እንቁ ልደታ ለማርያም ቤተክርስቲያን ላይ እየተደረገ ያለው ፕሮጀክት ዘመን ተሻጋሪ የሆነ ፕሮጀክት ነው። የአንድ የደብር ጉዳይ አይደለም። ምናልባት ፕሮጀክቱ እየተደረገ ያለው በደብረ እንቁ ልደታ ለማርያም ይዞታ ላይ ሊሆን ይችላል። ነገር ግን ከፕሮጀክቱ አጠቃላይ ስፋት አንጻር ምናልባት ከ300 ሚሊዮን ብር በላይ የሚፈጅ ፕሮጀክት ነው እና ይህ ፕሮጀክት የደብረ እንቁ ልደታ ለማርያም ብቻ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፕሮጀክት ስለሆነ ምናልባት ህዝቡም በዚህ ልክ ተረድቶ በደንብ ተረድቶታል ብለን እናስባለን። Plus ደግሞ የእናንተ ሚዲያ እንደው ከፕሮጀክቱ ግዙፍነት አንጻር ተጨማሪ የሚዲያ ሽፋን እንዲኖረን በዚህ አጋጣሚ ለመጠየቅ እወዳለሁ። መምህር
እግዚአብሔር ይስጥልህ።
አሜን አሜን። አብሮ ይስጠን።
መጋቢ ምስጢር እንግዲህ ያው እንደሰማ ነው ይሄ ፕሮግራም ወይም ይህን ቃል በዚህ ጉዳይ ላይ እንደው ሀሳብ ለመስጠት የፈለኩት በዚህ ሳምንት በፊት እንደጠቀስኩት በብዙ ምዕመናን ዘንድ ዶክተር አብይ አህመድ ናቸው በቃል ያስቆሙት የሚል ነገር ሲናፈስ የሰማንበት መንገድ ስላለ ይህን ግልጽ ማድረግ ያስፈልጋል። በእርግጥ አሁን እሳቸው በዚህ ደረጃ ወርደው የቤተክርስቲያን ፕሮጀክት በዚህ መልኩ ያስቆማሉ የሚል እሳቤም ስለሌለ ማለት ነው። ሌሎች ተሞክሮም ስላሉ ለምሳሌ የእንጦጦ ፓርክ ሲሰራ የእንጦጦ ቅዱስ ራጉኤል ቤተክርስቲያን እንደውም ዶክተር አብይ ጥሩ ምክር እንደሰጡ ከዛ ፕሮጀክት መጠቀም እንደሚችሉ እንደውም የፕሮጀክት ተጠቃሚ እንደሚሆኑ እና በጣም በስፋት እንዲሰሩ ሁሉ ምክር የሰጡበት መንገድ ስለሰማዊ ነው። ግን በመሀል ገብተን እንደዚህ ከመንግስት ጋር ለማጣላት የሚደረገው ጥረት ጥሩ አይደለም። አሁን በእሳቸው ስም ወይም በመንግስት ስም ህገ ወጥ ወይም የቤተክርስቲያን ህግ የሚጋፉ አካላት እንዳሉ ለማስታወቅ ጭምር ነው ይህን ፕሮግራም የሰራሁትና ግን ሂደቱ በዚህ መልኩ ቤተክርስቲያን ህጋዊ መብቷን መጠቀም መቻል አለባት። ለምሳሌ የእንጦጦ ደብረ ኃይል ራጉኤል እንደውም አለቃው ሀሳብ ሲሰጡ ለምሳሌ ለእንጦጦ ፓርክ የመጣው ውሃ በዛ ቤተክርስቲያን ያለፈውና ለቤተክርስቲያኒቷ እንደውም ከጠቅላይ ሚኒስትር ጽሕፈት ቤት ነው ደብዳቤ የተጻፈው ህጋዊ ሆኖ ውሃ ይሰጣቸው የሚል ማለት ነው። አሁን እሱ በሂደት ላይ ያለ ነው እና እንኳንስ ፕሮጀክት ሊያስቆሙ ይቅርና ፕሮጀክት በሚሰሩበት ወቅት ከከተማው ፕላን ጋር የሚሄድ ከሆነ በእርግጠኝነት በጠቅላይ ሚኒስትሩ ጽሕፈት ቤት እንዲህ አይነት ሀሳብ ይኖራል የሚል እሳቤ ስለሌለኝ ነው። ግን በዚህ ስም የቤተክርስቲያኒቷ በመንግስት ስም የቤተክርስቲያን ህጋዊ መብት የሚጋፉ አካላት ግን እንዳሉ በዚህ መልኩ መግለጽ አስፈላጊ ነው ብዬ ነው። እንግዲህ የአዲስ አበባ ከተማ አስተዳደር ቢሮ በእውነት ያስብበታል ብዬ አስባለሁ። ብፁዓን አባቶቻችን አሁን እንግዲህ የተሰበሰቡበት ወቅት ስለሆነ ይህንም እንደ አንድ ጉዳይ ወይም በቋሚ ሲኖዶስም እንዲታይ የሚያደርጉበት ሂደት ሊኖር፣ ምክንያቱም የአዲስ አበባ ከተማ ምዕመናን አሁን ከመስቀሉ ሮጣሉ የሚለው መርሃ ግብር 3-4 ጊዜ ስለተራዘመ የኦርቶዶክስ ምዕመናን ትንሽ ቅሬታ ውስጥ ናቸውና እየሰፋ ይሄዳል የሚል እሳቤ ስላለ ይህን እንደው ግልጽ ለማድረግ ነው ከደብረ ዕንቁ እነዚህ ወገኖችን የጋበዝ ነው ማለት ነው።
በዚህ ላይ የሚጨምሩት ነገር ካለን ጨምር።
እሺ፣ አመሰግናለሁ። እንግዲህ ከደብረ ዕንቁ አካባቢ አንድ ወንድማችን ኢንጂነር የሆኑ ኢንጂነር ሲራክ በጣም ዝርዝር ሀሳብ ነው መረጃ የሰጡን። እስካሁን ድረስ የማናውቃቸውን ወይም ያልሰማቸውንም አካሄዶች ጭምር ነው የገለጹት። በጣም ጥሩ ነው። እንግዲህ ቅድስት ቤተክርስቲያናችን ልጆች አሏት። በየአቅጣጫው ባለፈውም የሕግ ባለሙያ እንደዚህ አብራርተው አሁንም ደግሞ ኢንጂነሩ ያው የቅድስት ቤተክርስቲያን ልጆች በሙያቸው እያገለገሉ ነፃ አገልግሎት እየሰጡ መሆኑን ያሳያል። ይህ በጣም ደስ የሚል ነገር ነው። በአጠቃላይ ሰፋ ያለ ሀሳብ ነው ያስቀመጡት። በተለይ ደብረ ዕንቁ ላይ ስለሚሰሩ ዝርዝር ፕሮጀክቶች አንድ ሁለት እያሉ ዘርዝረዋል። እነዚያ ወደ መሬት ቢወርዱ፣ መሬት ቢነኩ ለቅድስት ቤተክርስቲያናችን የሚሰጡት ጥቅም በጣም በጣም የተሻለና የጎላ መሆኑን ያሳያል። በዚህ አጋጣሚ ይህን ፕሮጀክት እውን ለማድረግ ብዙ እንደደከሙ፣ ወደ አራት ጊዜ አራት ዙር ጥያቄ አቅርበው እስካሁን ድረስ ጥያቄያቸው መልስ እንዳላገኘም ነው የጠቆሙት። በነገራችን ላይ ያው ቅስቀሳዎች ጠንካራ ጎንም አላቸው። እነዚህ ቤተክርስቲያንን የሚጠቅሙ ስራዎች እንዲሰሩ የሚደረጉ ቅስቀሳዎች ጠንካራ ጎን አላቸው ማለት ነው። አንዳንድ ጊዜ እንደው ዝም ብሎ ማንቀላፋትም ተገቢ ስላልሆነ መስራታቸውን መሮጣቸውን በጣም ነው የምንደግፈው። የቅስቀሳም ደግሞ አንዳንድ ጊዜ ደካማ ጎን ብለን ልንጠራው የምንችለው አለ። ከቅስቀሳ ጋር ተያይዞ የሚመጣ ችግር ጉዳትም ሊከሰት ይችላል። እነዚያ ቅስቀሳዎች በጥንቃቄ ካልተያዙ በመካከል የራሳቸውን ሀሳብ ለማስገባት የሚፈልጉ ሌሎች ሌላ ዓላማ ያላቸው ኃይሎች ነገሮችን ወደ ቀኝም ወደ ግራም እየጠመዘዙ ጉዳዩ በጣም እንዲጦዝ፣ አሁን እንደተገለጸው መንግስትና ቤተክርስቲያን እንዲጋጩ የሚያደርግ ስራ ይሰራል። ቤተክርስቲያንና መንግስት በብዙ መንገድ ቢገናኙ ቤተክርስቲያን ተጠቃሚ ናት እንጂ ተጎጂ አይደለችም፣ ወደ እውነቱ ስንመጣ ማለት ነው። በሌላ መንገድ አሉባልታም ያው እንግዲህ ጦር ከፈታው ወሬ ፈታው ይባላል። አጼ ቴዎድሮስ ናቸው ይባላል። እንኳን ጦር ወሬ አልፈራም አሉ ይባላል። እንኳን ጦር ወሬ አልፈራም። እንግዲህ ምንድን ነው፣ ከጦር ይበልጣል፣ ይከፋል ማለት ነው። ወሬ ብዙ አገሮችን የሚያፈርሰው ወሬ ነውና ላሉባልታ መጋለጥ አያስፈልግም። አንዳንድ ጊዜ እውነት የሚመስሉ ነጫጭ ውሸቶች ሊኖሩ ይችላሉና በዚያ ጥንቃቄ ያስፈልጋል። እንደው በዚህ አጋጣሚ አሁን ወንድሞቻችን ብዙ ደክመዋል ለቤተ ክርስቲያን ሲሉ፣ ብዙም በሙያቸው ብዙ ነገር ቀርጸዋል። እነዚህ የተጠቀሱት ነገሮች በጣም ቤተክርስቲያንን ሊያደምቁ ሊያጎሉ የሚችሉ ነገሮች ናቸው። ነገር ግን ብዙ ጊዜ አንድ ነገር ያለ ጊዜው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለስም አጠራሩ ይሁንና የእሱን እንትን ብንከተል ብዙ ነገሮች ያስተምሮናል። አንዳንድ ጊዜ ያለ ጊዜው አትግለጡትም ይላል። አዘዞሙ ኢይንግሩ ዘርእዩ በደብር እስከ አመ ይትፌጸም በዕድሜሁ። አንዳንድ ጊዜ ንገሩ ይላል፣ ሂዱና ንገሩ አውሩ ይላል። አንዳንድ ጊዜ ደግሞ ያለ ጊዜው አትናገሩ እስከ አመ ይትፌጸም በዕድሜሁ እና የእቅድ ብዙ ጊዜ ይደናቀፋል እና ጥሩ እቅዶች ስለሆኑ ሰይጣን ዲያብሎስ ጠላታችን ሰዎችን እየተጠቀመ ሊያደናቅፍ ስለሚችል ቶሎ ብሎ እንደው ሜዳ ላይ ወይም ደግሞ ቶሎ ብሎ ያን ነገር መልቀቅ ጥሩ እንዳልሆነ፣ ነገር ግን መዋቅሩን ጠብቆ በተለይ የቤተ ክርስቲያናችን ከፍተኛ ሉዓላዊ ስልጣን ላዕላይ መስሪያ ቤት የሆነው የቅዱስ ሲኖዶስ ጽሕፈት ቤት ነው እና እንደዚህ የገዘፉ ነገሮች ሲኖሩ ወደ ቅዱስ ሲኖዶስ ደርሰው እንደገና ደግሞ ወደ ታች ከላይ ወደ ላይ ወጥተው እንደገና ደግሞ ከላይ ወደ ታች ቢወርዱ አቅም ጉልበት ይኖራቸዋል ማለት ነው። እና ወደፊት ሌሎችም እንደዚህ አይነት ስራ የሚሰሩት ቶሎ ብለው ያን ስራ ለማሳወቅ ሙከራ ሳያደርጉ በምስጢር ይዘው እንደዚህ በቅዱስ ሲኖዶስም ይሁንታ በመጀመሪያ በቃ ግንዛቤ የመፍጠር ሁሉንም እንትን የማለት ስራ ሰከን ባለ ስራ ቢሰራ በጣም ጥሩ ነው። ወደፊትም ያው ብዙ ድካም አስከተለ እንጂ ይሄ የእግዚአብሔር እቅድ ስለሆነ የእግዚአብሔርን እቅድ የሚያሰናክል ማንም የለም።
እግዚአብሔር የከፈተውን የሚዘጋ የለም፣ እግዚአብሔር የዘጋውን የሚከፍት የለምና ጊዜውን ጠብቆ ተግባራዊ ሊሆን ይችላል። ስለዚህ አሁን ደግሞ ወደ ቅዱስ ሲኖዶስ ቀርቦ አጀንዳ እንደሆነ ነው የሰማነው እና መፍትሄው ያማረ እንደሚሆን ተስፋ አደርጋለሁ።
ከዚህ ጉዳዩ ጋር በተያያዘ ትንሽ ክፍተት አለ በእኛም በኩል ብዬ የማስበው፣ ከፈቃጅ አካል ፈቃድ ሳይሰጥ በዚህ ቀን እሮጣለሁ ብሎ ራሱ ቀን መቁረጥ እና ሰዎችን ማጓጓቱ ራሱ ክፍተት ነው ብዬ አስባለሁ። እና ፈቃጅ እንግዲህ ፈቃድ እንደሚያስፈልግ ከታወቀ ፈቃዱ ሳይያዝ እንዲያ ነገሮችን ቀን ባይቆረጥ ሰዎችም ሌላ ሌላ ውስጥ እንዳይገቡ፣ ወጣቶቹ በርካታ እንቅስቃሴዎች እንደነበሩ ይታወቃልና የጸጥታ አካል ሩጫ ከተባለ ያው ከተማ ላይ ስለሆነ የጸጥታ አካላት ያስፈልጋሉ፣ ወይም ኃላፊነት የሚወስድ አካል ስለሚፈልግ ፍቃድ ይፈልጋል ማለት ነው። ስለዚህ ፍቃድ የሚፈልግ ከሆነ ደግሞ ያ የፍቃድ ወረቀት ሳይያዝ ቀነ ቀጠሮ ባይቆረጥና እንደው ስሜታዊ ሆነን ፕሮጀክቱ አስፈላጊ ነው ይህን ማስረዳት፣ አሁን ይሄ ፕሮጀክቱ ቤተክርስቲያን ብቻ ሳይሆን መንግስትም የሚደግፍ ከዛ ከከተማውን ጋር ሊሄድ የሚችል ፕሮጀክት እንደሆነ ማሳወቅ በደንብ ማስረዳት ያስፈልጋል። በእርግጠኝነት መንግስት የሚደግፈው ፕሮጀክት ነው ብዬ ማስበው አይደለም በእኛ ይሄ ራሱ መንግስት በእርግጠኝነት ዶክተር አብይ አህመድ ከያዟቸው ከዚህ ከ green ፕሮጀክት ጋራ በተያያዘ የሚደገፍ ፕሮጀክት እንደሆነ ነው የሚታየውና ያግዛሉ ብለን እናስባለን። ነገር ግን ቀድሞ ማስረዳት እንደው ከስሜታዊነት በፊት የሚመለከታቸው አካላት ሁሉ ጋር መሄድ፣ በቤተክርስቲያን ደግሞ መዋቅር ጠብቆ መሄድ የተሻለ፣ ሰበካ ጉባኤው እስከ ክፍለ ከተማ እያለን እስከ ሀገረ ስብከት እስከ ጠቅላይ ቤተ ክህነት ድረስ መዋቅሩን ጠብቆ በዚህ ድረስ ከሄደ በኋላ ያን አልፎ ነው እንዲህ ያን ነገሮች መስራት ያለባቸው እና ግጭት ባይፈጠር። አሁን የማንም ሞት አንፈልግም። ማንም ወጣት እንዲሞትብን፣ እንዲገረፍ፣ እንዲታሰር አንፈልግም። ምክንያቱም የታሰሩ ወገኖቻችን በምን ሁኔታ እንዳሉ፣ መብታቸውን እንዴት 20,000 ብር ዋስ እየከፈሉ የሚወጡ ሲታሰሩና ልጆቻችን። ስለዚህ ማንም በዚህ ጉዳይ በዚህ ምክንያት እንዲታሰር እንዲገደል ከዚህ በኋላ አንፈልግም። እንግዲህ ቅዱስ ሲኖዶስ የሚያስቀምጠው አቅጣጫ ይኖራል ብዬ አስባለሁ። ነገሮችን በዚህ መልኩ በጥበብ በብልሃት፣ እንግዲህ ብልሃት እንደ እባብ ብልህ ሁን የተባለው እኮ አንድም ይሄ ነውና አሁንም እርሶም እንዳሉት ያለ ጊዜው የማይከሰት እባብ ብልህ ናት የተባለችው እንግዲህ ዘንዶ አፏን ከፍታ ርግብ ገብታ እንቁላል ጥላለች እና አምላኬ ይቀጣኛል ብላ አፏን እንደከፈተች ነው። ያ እንቁላል ከዘጋችው እንቁላሉ ስለሚሰበር ያ እንቁላል ተወልዶ እርግቦቹ ጫጩት ሆነው እስኪወጡ ድረስ አፉ እንደከፈተ እንግዲህ በአንድምታ የተቀመጠው እና ይሄ ማለት እግዚአብሔርን በመፍራት አምላክ ይቆጣ። ይሄ ብልሃት የእባብ ብልሃት ተብሎ የተወሰደው አንዱ ይሄ ነው እና በዚህ መልኩ መሄድ ያስፈልጋል የሚል ሀሳብ አለኝ። እርሶም ጥሩ አስቀምጦታል። ክቡራን ተመልካቾቻችን እንግዲህ በዛሬው መርሃ ግብራችን ወቅታዊ ጉዳይ የተሰኘው መርሃ ግብር እያካሄድን ወይም ወደ እናንተ እያደረስን እንገኛለን። አሁንም አንድ ሀሳብ ይቀረናል። ከኛ ጋር ሁኑ። አሁን ከእርስዎ ካነሱት ጋር በተያያዘ ለምሳሌ ካሉባልታ ጋር በተያያዘ ትናንት ብፁዕ አቡነ ዮሴፍን በሰጡት መግለጫ ላይ አንድ ሁለት ጥያቄዎች ጠይቀን ነበረ። ከአጀንዳዎች ጋር በተያያዘ ቀድሞ አጀንዳዎችን ለማስቀየር፣ አጀንዳዎችን ለማሳጠፍ፣ አቅጣጫዎችን ለማለት አባቶችን የመጎተት ነገር በዚህ በማህበራዊ ሚዲያ የሚጠቀሙ አካላት አሉና ስለሱም ጠይቀን እንደው አጽንኦት ሰጥተው ተናግረዋልና አባቶቻችን የመከፋፈል ስራ በአጀንዳቸው መካከል እንዲገቡ፣ እንዲጣሉ፣ ራስ በራሳቸው እንደው እንዲጠራጠሩ፣ ራስ በራሳቸው እንዲጠራጠሩ፣ አባቶች ሹመት ፈላጊ አድርጎ የመሳል በእርግጠኝነት ማለት ነው። አሁን በቤተክርስቲያናችን የሚመጣው ሹመት ያው መከራ መስቀል መቀበል ነው። ማንም አባት ቢሾም እንግዲህ መከራውን ነው የሚቀበለውና ግን ሹመት ፈላጊ አድርጎ አባቶችን የመከፋፈል በጣም ትልቅ አጀንዳ አድርጎ በማህበራዊ ሚዲያ ከዚህ በፊት አንስተናል። በማህበራዊ ሚዲያ ስማቸው የክርስቲያን አድርገው የቤተክርስቲያን ስዕል ለጥፈው ነገር ግን የሚያካሂዱት ጉዳይ ቤተ ክርስቲያናዊ አይደለም፣ አብዛኛው ላይሆን ይችላል። ስለዚህ ይሄ መጠራጠር ያስፈልጋል እና ከዚህ ጋር በተያያዘ ብፁዕ አቡነ ዮሴፍ የሰጡት መግለጫ እሱን ተከታትለን እንመለሳለን።
እንደ አጠቃላይ ቤተ ክርስቲያንን እናክብር፣ የቤተ ክርስቲያንን ሁኔታ በአንድ አቅጣጫ እንድትሄድ እንድትሰፋ ፍላጎት ካላቸው እየሸራረፉ ሀሳብ መስጠቱ ጠቃሚ ነው ብዬ አላምንም። እከሌ እንዲህ ሊሆን ነው፣ እከሌ እንዲህ ሊያደርግ ነው፣ ብዙ ነገር ይታያል እኮ ይሄ ፌስቡኩ፣ ዩቱቡ ምናምኑ የሚያወራው ነገር ሊኖር ይችላል። ለምን እንደሚያወራ ደግሞ we know that እናውቀዋለን። ለምን እንደሚወራ እናውቀዋለን። ሽርፍራፊ ሳንቲም የሚፈልጉ ሊኖሩ ይችላሉ። ከነዚያ ሁሉ ጋር አይደለም እኛ ወይም ደግሞ ዝም ብሎ hobby ያላቸው በቃ እንደዚህ ማውራት የሚፈልጉ ማውራት ደስ የሚላቸው ሰዎች አንዷን ነገር ብድግ አድርጎ አንዱን እዚያ ላይ የሚሰቅሉ አንዱን እዚያ ላይ የሚያወርዱ አለ። ለቤተ ክርስቲያን ይሄ ይጠቅማል የሚል ፈጽሞ እምነት የለኝም።
ድካም ካለው የአንዱን ሰው ድካም እንኳ ተሸከሙት ነው የሚል፣ ሸክሙን ያዙለት ነው የሚል እንጂ አዋርዱት፣ ዘርጥጡት፣ አንዱን ከፍ አድርጉት፣ አንዱን ዝቅ አድርጉት፣ አንዱን እንዲህ አድርጉት የሚባል ነገር የለም። እና ይህንን የሚመለከቱ ሰዎች ለቤተ ክርስቲያናችን የምናስብ ከሆነ ለሚመለከተው አካል ይተውት ይተውት። ዝም ብሎ በጸሎትም በእንትንም ቢረዱ። የቅዱስ ሲኖዶስ ውሳኔ በመንፈስ ቅዱስ የሚመራ ውሳኔ ነው። ይህንን ውሳኔ አባቶች የተሰበሰቡበት ብዙ ሀሳብ የሚሰጡበት፣ ቅድም እንዳልኩህ ጉባኤዎች ሲጀመሩ ዝም ብሎ አይደል። ሌሊት ተነስተን ጸሎት አለ። እግዚአብሔር ሆይ እርዳን፣ በሀሳባችን እርዳን፣ አገራችንን ጠብቅ፣ ሰላም አድርግ፣ የተራቡ የተቸገሩ ብዙ አሉ፣ እነሱን ሁሉ አስብ። ጉባኤያችን ደግሞ ለሀገራችን የሚጠቅም ለቤተ ክርስቲያናችን የሚጠቅም እንዲሆን እየተባለ እየተጸለየ የሚጀመር ስብሰባ የሚጀመር ጉባኤ ነው። ይህንን ጉባኤ ማዳመጥ እንጂ ቦታው ላይ ሳትኖር፣ ቦታው ላይ ሰው ሳይኖር፣ ምንም አይነት information ሳይኖረው እንዲህ ሆነ እያለ የራሱን ሀሳብ ለሚሰጥ ሰው ምንም አይነት እንዲህ ነው እንዲህ ነው ብሎ ጥቆማ ለመስጠቱ እኔ አስፈላጊም ነው ብዬ አላምንም። እነሱ ቢጠብቁ ይሻላል። ምን አሉ አባቶቻችን ብለው፣ ምን ወሰኑ አባቶቻችን፣ የአባቶቻችን ውሳኔ እንጠብቃለን የሚል። ስለ ቅድም እንዳልኩህ ስለ በጣም ስጋት ስላለባቸው ነገሮች እኮ አንስቻለሁ። ስለ ጥምቀት ቦታ አከባበር፣ ስለ ጥምቀት፣ ስለ መስቀል፣ ስለዚህ ሁሉ ተነስቷል። ያልተነሳ ነገር የለም። አሁን ይህንን በሙሉ ምን ደረሰ፣ የጀመርነው የት ደረሰ፣ ይሄ ነገር ለቤተ ክርስቲያናችን የማይነሳ ነገር የለም። ስንቱን በዚህ ሰዓት ዘርዝሬ ለማስረዳት ስለሚል ነው እንጂ በብዛት በጥልቀት ነው የሚነሱ ነገሮች። አፈጻጸም ላይ የሚባለው ነገር ሁሉም ሲተባበር ነው አፈጻጸሙ የሚያምር። ምልዓተ ጉባኤ ወሰነውን በሙሉ ልብ ተቀብሎ ታች ያለው አካል መፈጸም አለበት። አስፈጻሚ አካል ደግሞ በዋናነት ጠቅላይ ቤተ ክህነት ምልዓተ ጉባኤውን ውሳኔ ጠቅላላ የሚላክ አስፈጻሚ አካል ዋናው ትልቁ ጠቅላይ ቤተ ክህነት ነው። ጠቅላይ ቤተ ክህነት እስከ ታች ድረስ ሀገረ ስብከቶችን የማዘዝ ምን የማለት የማስተናገድ እንትን አለው። ይሄ ተፈጽሟል ያህል ተፈጸመም የሚለውንም ደግሞ ሪፖርት ይጠየቃል፣ ያመጣል። ቅድም እንዳልኩ ግምገማ ያልኩ እዚህ ላይ ነው። ውሳኔዎቻችን እንዴት ናቸው? እዚህ ላይ በርትቷል፣ እዚህ ላይ እንትን ብሏል፣ እዚህ ላይ መጠንከር አለበት፣ እዚህ ላይ እንዲህ ነው እየተባለ ሀሳብ ይሰጥበታል ያልኩህ የቅዱስ ሲኖዶስ ጽሕፈት ቤት ዓመታዊ ሪፖርት በሚባለው ግንቦት ላይ ጠቅላይ ቤተ ክህነትን የተፈጸሙትና ያልፈ በዚህን ወቅት ይህን ያህል በቋሚ ሲኖዶሱም የተወሰነ በምልዓተ ጉባኤውም የተወሰኑ ውሳኔዎች ወደ አንተ ተልከዋል፣ ወደ ጠቅላይ ቤተ ክህነት ሂደዋል። እነዚያ ስራ ላይ መዋልና አለመዋላቸውን ሪፖርት አድርግልን ብሎ ነው ቤቱ የሚጠይቀው። የሰራውና ያልሰራውን ደግሞ ባመጣው ልክ ነው ሪፖርቱ የሚቀርበው። ከዚያ በኋላ ነው እንግዲህ ግምገማ ያልኩህ፣ ይሄ አስተያየት ያልኩህ ግምገማ የሚለውን ብትቶ አስተያየት ይሰጥበታል ጠንካራነት እና ይሄ ነው ማለት ነው።
መጋቤ ምስጢር እንግዲህ ብፁዕነታቸው ያው አጽንኦት ሰጥተዋል። አጀንዳዎቹን ለአባቶቻችን ይተው፣ እኛ በአጀንዳዎች ነው የምንመራው የሚል ሀሳብ አስቀምጠዋል ብፁዕነታቸው። እዚህ ካሉባልታ ጋር በተያያዘ አሁንም ቤተክርስቲያኒቷ ለመከፋፈል እንደው ረግጣ እንዳትሄድ እንደው አቅሟን ለመሸርሸር የሚደረጉ ነገሮች አሉና በእርግጠኝነት አሁን ብፁዓን አባቶች አንዱ ሆነው በእውነት ትላንት ስብሰባውን ስመለከተው አንዱ ሆነው በአንድ ጉዳይ ላይ ያ ሁሉ ሰዓት ሲወያዩ አይቼ በጣም ደስ ብሎኛል። እኔ በጣም ረክቻለሁ አሁን እየተካሄደ ባለው ጉባኤና ካሉባልታ ጋር በተያያዘ እስቲ ሌላም ሀሳብ እንግዲህ የሚነሳ ነገር ካለ።
እሺ፣ አመሰግናለሁ። እንግዲህ ብፁዕ አባታችን ብፁዕ አቡነ ዮሴፍ አሁን የሰጡት የሰማነው መግለጫ እጅግ በጣም ነገሮችን ሁሉ ግልጽ የሚያደርግ ነው። ከዚህ ከአሉባልታ ጋር በተያያዘ እንደው ትንሽ ለመናገር ያህል ያው አሉባልታ አሉባልታ ነው መቼም፣ እንደው እንደ ባህሉ ነው የመጣው። መምህር፣ የቅዱስ ሲኖዶስ ሁለት ስብሰባዎች አሉ። ግንቦት ላይ የሚደረገው የርክበ ካህናትና ጥቅምት ላይ የሚደረገው እና እነዚህ ስብሰባዎች በቀረቡ ቁጥር ልክ እንደ ምጽአት ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም ይባላል። ያ ራሱን የቻለ ታሪክ አለ። ወደዛ አልገባም። የቅዱስ ሲኖዶስ ስብሰባ ሲመጣ በረከት ይዞ ነው የሚመጣው። ማለት የቤተ ክርስቲያን ችግሮች የሚፈቱበት፣ ውስብስብ የሆኑ ችግሮች ሁሉ መፍትሄ የሚያገኙበት ነው። እንዲያውም እንኳን መጣ ተብሎ በደስታ ነው ልንቀበለው ሁሉም ሊከተለው የሚገባው። ነገር ግን እነዚህ ስብሰባዎች ሲቀርቡ በተለይ በዚህ በአዲስ አበባ ዙሪያ በአዲስ አበባ ሀገረ ስብከት ሊሆን ይችላል፣ በአድባራቱም እንደ ምጽአት ነው የሚቆጠረውና ብዙ ግርግሮች የሚታዩበት ብፁዓን አባቶችን የመጎትጎት ወይም ደግሞ የማባበል አቅጣጫን እንትን እንዲሉ ይህን አጀንዳ ብትተውት ይሄ ቢያዝ ይሄ ግርግር የተለመደ ነው። ነገር ግን እኔ አሁንም ቅዱስ ሲኖዶስ ይህን ሁሉ ተቋቁሞ ይህን ሁሉ ዙሪያውን ያለውን ነገር ሁሉ ተቋቁሞ የራሱን ውሳኔ አቅጣጫ መጨረሻ ላይ ዓለም ያልፋል የተባለው ነገር በውሳኔ ነገሮች ሁሉ ወደ ልካቸው ገብተው ይጠናቀቃልና እንደው የመጀመሪያ የሚደረገው ግርግር የምጽአት የክርስቶስ የዓለም ማለፍ ክርስቶስም ቢመጣ እኮ ለመጥፎ አይደለም የሚመጣው። በእርግጥ ለመጥፎም ይመጣል። ክፉ ለሰሩ ለኃጥአን ለፍርድ ነው የሚመጣው። ለጻድቃን ደግሞ ለበረከት ነው የሚመጣው። የቅዱስ ሲኖዶስ ውሳኔም መጥፎ ለሰሩ ለአጠፉ ያጠፉን ይቀጣል፣ ያጠፉትን ይቀጣል ወይም ይመክራል። እንደገና ደግሞ ችግሮችን ይፈታልና እንኳን መጣልን ብለን በጥሩ ሁኔታ ነው ልንቀበለው የሚገባና አሁን ሁሉም ነገር ስርዓት ይዟል። በዚህ በፌስቡክ፣ በጋዜጣው፣ በመጽሔቱ፣ በዩቱቡ የሚራገቡ ነገሮች አሁን ቅዱስ ሲኖዶስ በራሱ ሚዲያ በራሱ ልሳን አስቀድሞ መግለጫ መስጠቱ እነዚህን ነገሮች ሁሉ ያስታግሳል፣ ያስተካክላል እና አሉባልታ ይመጣል። በቃ በእነዚህ ፈታኝ መጣ ይላል አይደል? ደብረ እንትና ገዳመ ቆሮንቶስ ክርስቶስ ሱባኤ ሲይዝ እኮ ነው። ሱባኤ ባይዝ ኑሮ አይመጣም ነበር ፈታኙ። እና ጥሩ ነገር ሲጀመር ፈታኝም አብሮ ይመጣልና የቤተ ክርስቲያን ጉዳዮች በሚፈቱበት ወቅት ሰይጣን ዲያብሎስ ሰዎችን እያስታጠቀ አሉባልታ እንትን ይላል። ስለዚህ ይሄ ነገር አሁን እየተለመደም ስለመጣ ህዝቡም ምእመናን በተለይ የኢትዮጵያ ኦርቶዶክስ ምእመናን ለብዙ ነገር አይሸበሩም። በጣም ትዕግስተኞች ናቸው። ሁሉን ነገር በአጽንኦት እስከ መጨረሻ ድረስ ይከታተላሉ እና በዚህ ሁኔታ ቤተክርስቲያናችን ሁሉ ነገር አልፋ እዚህ ደርሳለች። ወደፊትም ደግሞ ወደ ተሻለ ከፍታ ትዘልቃለች ብለን እናምናለን።
መልካም። የቅዱስ ሲኖዶስ ምልዓተ ጉባኤን እንግዲህ ሂደት እየተከታተልን ተመልካቾቻችን መረጃዎችን እናደርሳለን። እንግዲህ በጣም ጥሩ ጥሩ አጀንዳዎች ተይዘዋል። በእውነት እኔ እስከ ፍጻሜው የሚወሰኑ ውሳኔዎችን እስከምሰማ ድረስ በራሴ በኩል ጓጉቻለሁ። በርካታ ስለ መስቀል አደባባይ፣ ስለ መስቀል በዓላት፣ ስለ ጥምቀት በዓላት ማክበር የማክበሪያ ቦታዎች ጉዳይ ሁሉ በአዲስ አበባም ከአዲስ አበባ ውጭም ያሉ ጉዳዮች ሁሉ አጀንዳ ተይዘዋልና እንደው የአባቶቻችን ጠንክረውልን እስከ መጨረሻ ውሳኔውን እስከምንሰማ ጓጉተናል። እሱን እየተከታተልን ለተመልካቾቻችን እናደርሳለን። ለዛሬው በዚህ እናጠቃልል። ክቡራን ተመልካቾቻችን ወቅታዊ ጉዳይ የተሰኘው መርሃ ግብራችን በዚህ አጠቃለናል። ከዝግጅቱ ጋር መጋቤ ምስጢር ሳህሉ አድማሱን የማርቆስ ተበቃ ነበርን። ስለ ከኛ ጋር ስለቆያችሁ እናመሰግናለን። መልካም ጊዜ።